Subscribe።
በሴትነቴ በጣም ነው የምኮራው።
አውቃለሁ፣ አውቃለሁ፣ አዋቃለሁ የሚል ነገር ቢኖር።
እኔ ወንድ ተመኝቼ አላውቅም።
የምር ፍቅር ይዞኝ አያውቅም።
ለከተማችን ሀብታሞች ሲባል አንድ surprise ለእነዚህ ሰዎች ምን ነው፣ እኔ እኮ ነው የምሰጣቸው። አንጠለጠልኳቸው።
ልባችን የለም።
እኔ ትክክለኛው ስንት ዓመት እንደሆነ አላውቅም።
አንድ ጥሩ ስጦታ የሚያስፈልጋችሁን ነገር ስጦታ ልካለች። ምን ነው ሙዬ ተብሎ ፈታኝ ናቸው። ሁላችን እድሜሽን ዋሽተሽ ታውቂያለሽ ወይ?
ተሳሳትኩ። ኧረ እንደው መቼ ነው የምታረመው? ኧረ ወዲያ።
ሶስታችንም ያገናኘን ለሙዬ በመቆማችን ነው። ብዙ ስድብ ደርሶብናል።
ፍቅር ይዞሽ ወንድ ልጅን
በስመ አብ ወልድ። እሺ ሰላም ጤና ይስጥልኝ እኔ ቤተሰቦች፣ እንዴት አደራችሁ? እንዴት ዋላችሁ? እንዴት ሰነበታችሁ? በየሀገራችሁ ሰዓት አቆጣጠር ለሁላችሁም ሰላምታችሁ ይድረሳችሁ። የምንገኘው በዳይመንድ ሆቴል ነው። እንግዲህ ከስምንቱ ሴቶች የሚል ቲያትር ታስታውሻለሽ ቲጂ? እሙይስ?
ስምንት ሴቶች
የሚል ቲያትር ነበረ። በጣም ተገርማል። ኧረ በጣም ነው የምታበሳጨው። ስምንቱ ሴቶች የሚል ቆንጆ ቲያትር ብሔራዊ ቲያትር ነበረ። ስምንቱ ሴቶች የሚለውን ቲያትር ጀምረናል ለማለት ሳይሆን ዛሬ አራቱ ሴቶች በዩቲዩብ ምን ልታወራ ነው? ሀናን እንደ ስምንት ቆጠረችዋል። ቆይታ ልናደርግ ወደ እናንተ ደርሰናል። እንግዲህ ሁላችንንም ታውቁናላችሁ ብዬ አስባለሁ። ሁላችንም ዩቲዩብ ላይ የተለያየ ነገሮች ወደ እናንተ እየያዝን እንቀርባለን። እስቲ ራሳቸውን ያስተዋውቁልኝና ምን ምን ሰበሰባችሁ ዛሬ ደግሞ አራቱ ነሽ ገባሽ ለምትሉኝ ደግሞ ምክንያቴን አሳውቃለሁ። ለማንኛውም ደስ በሚል ሁኔታ ነው የመጣ ነው። የዛሬ ቆይታችን interview አይደለም፣ ጨዋታ አለች። እየተጨዋወት አንዳንድ ሀሳብ ከእናንተ ጋር እናንሸራሽራለን። Cheers። እሙዬ ጠላ ካልሆነ መቼም ጠላ ካልሆነ እሙዬ
አይ ጠላ መልኩ ራሱ እጅሽ ይባረክ። አንቺ ነው የጀመርሽው።
ይሻልሻል፣ ትጠጫለሽ። ጠላ ይዞ አጥቁረን እናመጣልሻለን።
ማር
ናፍቆሻል አይደል?
እንዲህ በጣም
ይሁን።
ራሳችን ወደ ማስታወቅ እንግባ። እኔ ትዕግስት እባላለሁ። ጆሚክ Inspiring የሚባል የዩቲዩብ ቻናል አለኝ። Prank ኦችን፣ reaction video እና እንደዚሁም ቁም ነገር አዘል ነገሮች ሰውን inspire ያደርጋሉ ብዬ የማስባቸውን ነገሮች ነው የማቀርብበት። ቆንጆ ቻናል ነው።
Subscribe አድርገኝ እንዳትዪ እኔ ላይ አይቻልም። ለምን ጆሚክ አልሽም?
ጆሚክ የተባለው ይኸውልሽ አንድ የቲያትር መምህር ጓደኛ አለኝ፣ ሱራፌል ይባላል። አሁን ላይ የራሱ የቲያትር ትምህርት ቤት አለው እና እሱ ያደገው ዮሴፍ አካባቢ ነው። እኔ ደግሞ ያደግኩት ቅዱስ ሚካኤል ከሚካኤል አካባቢ ነው እና ስም ስናወጣ ለየት ያለ ነገር ነው የፈለግነው። So ጆ ብለን የእሱን አስቀደምንና ሚክ ብለን ጆሚክ ቲዩብ ነበረን ከእሱ ጋር። ከዛ አብረን መስራት አልቻልንም፣ ምክንያቱም እሱ ማስተማር ላይ busy ነው፣ እኔ ደግሞ ዩቲዩብን ስራዬ ማድረግ ፈለግኩኝ። ስለዚህ ያንን ወሰድኩኝና ሰው ደግሞ inspire የሚያደርግ ነገር መስራት ስለፈለግኩኝ Inspiring የሚል ጨመርኩበትና ጆሚክ Inspiring ሆነ ማለት ነው።
ወደ እሱ ትላለች። አዎ፣ እሙዬ ብዙ ጊዜ የምትለው ነገር ነበር። ይሄን ስም ለመድሽው እንዴ?
አይ አሁን ለምጄዋለሁ። ባለፈው እምቢ ብሎ የነበረ
አዎ፣ ስታስቂ ነበር። አዎ።
አሁን ግን ለምጄዋለሁ። አንዴ አዎ ሲጠሪው ግን ለምጄዋለሁ።
አልለመድሽውም?
ትንሽ አቅተኛል እንጂ ለምጄዋለሁ።
ከባድ ስም ነው። አይ ከባድ ስም ነው። እኔ ሁሌ ይገርመኛል።
በጣም።
ዩቲዩብ ላይ ቀለል ያሉ ስሞች እንደዚህ የሚያዙ ስሞች ሲሆኑ አሪፍ ነው ናቸው እና ይከብዳል። እኔ ራሱ በስንት ነገር
እንዴ እኔ ራሱ በየመንገዱ እየሄድኩ ነው እኮ Subscribe ማለት አልችልም አልነበረ በፊት ፍፄ ጋር።
እየደጋገምሽ
ከዛ በየመንገዱ እየሄድኩኝ ስል ስበላም ስጠጣም ስተኛም ለመድኩኝ። አሁን የጆሚኪንም ጆሚኪን እችላለሁ፣ ግን ያኛውን
Inspire ስፕራይት።
ይሄን ስም ቀይሩ።
አዎ፣ በጣም እውነት አለው የኔ እናት።
እሙዬ ግን subscribe ለማለት የተሳሳትሽባቸው ቋንቋዎች ታስታውሻቸዋለሽ?
ማለት subscribe ሙሉን አልችልም ነበር። Subscribe
እየላሽ ነበረ።
እንዴ በቃ ህፃን ልጅ እንደሚኮለታተፈውና ወይኔ እንዴት አልቻልኩትም ይሄን ነገር መቻል አለብኝ ብዬ በየመንገዱ ሲሄዱ ሁሉ ማለት ጀመርኩና 2 ቀን 3 ቀን የፈጀብኝ።
እውነት ነው።
ከዛ ፍፄ ደግመሽ በይው ሲለኝ ቁልጭ አድርጌ አልኩት እንጂ በቃ ጭራሽ ማይመጣልኝም በቃ ወዴት እንደሚሄዱ አላውቅም።
አንድ ነገር ደግሞ እኮ ተደጋጋሚ እየደጋገምሽው ስትሄጂ ሌላ tone ነው እያመጣሽ የምትሄጂው። ያጋጥማል። እሙዬ እንግዲህ ከሆነ አይቀር የራስሽንም ቻናል አስተዋውቂና።
እንግዲህ እኔ እመቤት ካሳ እባላለሁ። ለምታውቁኝም ለማታውቁኝ ወይኔ እኔማ ምን አይነት ሰው ቁም ነገር ይቅር በሉኝ። እንግዲህ መቼም ያው
ሳቅ ነው ያለው። ምን አደረግሽ? ሳቅን እንጂ ምን አደረግን?
ያው እያስተዋወቁ እኮ።
እሱም አይሳቅም ነበር አይደል?
ይሄ ነገር ልትል ነው።
እና እንግዲህ በሀኒቾ የተከፈተልኝ እመቤት ካሳ የሚባል ዩቲዩብ ቻናል አለኝ። እናንተም እየገባችሁ ብታበረታቱኝ።
እንዴ ምንድን ነው? 100 አልፈሻል እኮ፣ 100 አልፈናል እኮ።
ሚሊየን እንዲያደርግ ምን አስጨነቀሽ?
ሚሊየን እንዲገባ።
ምን አስጨነቀሽ?
እውነት ነው። አይሰሰትበት፣ አይከፈልበት በይ። እውነት ነው፣ እውነት ነው። አይሞላም።
አዎ፣ በቅርቡ 1 ሚሊዮን እንድገባ እና እግዚአብሔር ይመስገን፣ ክብር ለድንግል ልጅ። አዎ፣ እና በተለይ ደግሞ ሙዚቃ ወሀገሬ አዎ፣ ወሀገሬ ሙዚቃ እንግዲህ ቆንጆ ነው።
አዎ፣ ስለ ሙዚቃ ነበረ።
ኢትዮጵያዊን የሚወክል አንቺ ማየት ይሻል አይተውልኛል። እግዚአብሔር ይመስገን። አሁንም ቤተሰቦቻችን እየገባችሁ እንድታውልኝ ወሀገሬን።
እንግዲህ እመቤት ካሳ እንደዚህ መልዕክቷን አስተላልፋለች። ገንዬ ደግሞ አስታወቂያችን።
አመሰግናለሁ ሀኒቹ፣ በመጀመሪያ ስላገኘሁሽ በጣም ደስ ብሎኛል።
Thank you ውድ።
የኔ ዩቲዩብ ቻናል ገኒ የአርሴማ ልጅ ዩቲዩብ ቻናል ይባላል። የምሰራበት የተለያዩ ቀልዶችን እና prank ኦችን እና የ14 ዓመት ልጅ አለኝ፣ ሰው ከእሱ ጋር ነው አብረን የምንሰራበት። ስለዚህ ለቻናሉ የማታውቁ ሰዎች ተቀላቀል።
ተቀላቀል። መልእክታችን አስተላልፈናል። እንግዲህ ጎጅዬ የተለመደ ነው፣ ታውቁታላችሁ። ጎጅዬ ለምን አልሽው ላላችሁ እንግዲህ በተለያየ ቦታ ምላሽ ሰጥቻለሁ። ጎጆ ሳይሆን ጎጅዬ ነው። ጎጅዬ ደግሞ ያው የታወቀ ነገር ነው፣ የእናቴ ስም ነው። እንግዲህ በጎጅዬም ዩቲዩብ ላይ ነው ዛሬ ቆይታ የምናደርገው። አንድ surprise ም አለኝ። ከዛ በፊት ግን እስኪ ጥያቄ ከምንጠያየቅ እነዚህ ሴቶች ዛሬ አውቃለሁ አላውቅም የሚል ጨዋታ እንድንጫወት ጥያቄ እያነሳ እሙዬ ትጀምራለች። ከዛ አውቃለሁ ካልሽ በኋላ አላውቅም አውቃለሁ ከሆነ የተመቸሽ ያ ያን አውቃለሁ አላውቅም ነው።
ካወቅኩት አወቅኩት፣ ደግሞ አላውቅም።
በነፃነት በቃ አላውቅም ትገላግኛለሽ። እንደዛ ነው ቆይታ የምናደርገው። ከማን ይጀመር? ያው እዚህ ጋር ሶስት እንትኖች አሉ። እስከነ ምክንያታችን እናወራዋለን ማለት ነው። እንግዲህ የጻፈልን ሰው ጽሁፉ የማይነበብ ከሆነ
ይሄ ነገር ይነግረኛል።
ተዳርተን ቢሆን
ፍቅር ይዞሽ ወንድ ልጅን
በስመ አብ ወልድ። እሺ ምን ነው ቀድሞ ይሄ ነገር አንቺ ጋር መጣ?
ጠይቀሽ ታውቂያለሽ? ኧረ ባዛኝት ፍቅር ይዞሽ ወንድ ልጅን ጠይቀሽ ታውቂያለሽ? በፍጹም አላውቅም።
በፍጹም ነው።
ማር እውነት እውነት ነው።
እኔ አላውቅም።
እኔም የምሬ ነው።
እንዴ አዎ፣ የምር።
ሙች በይ። ጠይቀሽ ለምን እስቲ እናውራበት።
ኧረ አዎ።
ለምን እኔም አላውቅም ነው ያልኩት። እኔም ምክንያት እናገራለሁ።
ያው ሀንዲ ለምን ሳይሆን በመጀመሪያ ያው እውነት ለመናገር እኔ የምር ፍቅር ይዞኝ አያውቅም።
ምን ነው አልሽ?
እኔ ምን አውቄ አይደለም ሀንዲ፣ ማለት ሰው ደስ ሊለኝ ይችላል፣ ልፈልግ እችላለሁ ምናምን፣ ግን የምር ፍቅር ይዞኝ እስከ እኔ አላውቅም። ለምን እንደሆነ እኔ እንጃ።
ቢይዝሽ ግንስ?
ቢይዘኝ ግን እጠይቃለሁ።
በቃ እሱ ነው መልሱ።
እንዴ እኔ ቢይዘኝ እጠይቃለሁ። ድብና አድርጌ።
ድብና አድርጌ ይጠይቃል። እሺ ኖድስ?
እኔ የገጠር ልጅ ነኝ። ገጠር ነው ተወልጄ ያደግኩት።
አውርጁ አላውቅም ብለሽኛል። እሺ በቃ እሺ እኮ ማብራሪያ ስጪ። እንደዚህ ይዘሽው እንደማማ
እንደዚህ አላውቅም ያልኩበትን እኮ በሰው የሚያስረዳ። ስለዚህ የገጠር ልጅ እንደመሆኔ መጠን እንግዲህ ገጠር ስታድጊ በጣም ትፈሪያለሽ። የፈለገ ቢያንፈራፍርሽ እርር ድብን ትያታለሽ እንጂ እወዳለሁ አትይም።
መተንፈስ የለም።
ስለዚህ የመጀመሪያ ፍቅር ያዘኝ ገጠር ነው የተወለድኩበት አካባቢ እና ልጁን ለማየት በጣም ስለምወደው ማለት ነው እንጨ እሱም መስክ ሲሄድ እኮ ለቀማ ሄዳለሁ። ከብቶች ውሃ ሊያጠጣ ከሄደ ውሃ ልቀዳ እሄዳለሁ። አስበሽው ገበያ የማልሄድበት እናቴ ዛሬ የሆነ ነገር ገዝቼልሽ ልምጣ ብዬ እሄዳለሁ። እሱን ለማየት በዚህ አሳልፌዋለሁ እንጂ።
ከዛ እንዴት ቆመ? እንዴት ፍቅሩ ቆመልሽ? ካላገኘሽው ካላወራሽው?
አላገኙትም። በቤተሰብ ምክንያትም በምንም በምንም በኋላ ላይ እሱም እየተረዳኝ መጣ መሰለኝ። ግን በቤተሰብ ምክንያት በቃ ሌላ ታሪክ ውስጥ ገቡ።
አሁን ስትሄጂ ምናምን ሙዬ ታገኘዋለሽ?
አሁን መምህር ነው እሱ።
ኧረ እባክሽ እና አሁን ሳልነገርሽው አያውቅም? አገባ እንዴ?
አሁን ረሱት እንጂ አሁን እኮ ሌላ ህይወት ውስጥ ነው እናቴ።
አለቀ ፍቅሩ።
ለምን ብዬ ኃጢአት ነው።
እሺ አዲስ አበባ ከመጣሽ በኋላስ?
ወይ አዲስ አበባ ትክክለኛ ፍቅር ይዞኝ አያውቅም መሰለኝ። እንደ ሰው ዝም ብዬ አሁን ነው እንጂ ያን ያህል ፍርፍር ያልኩለት ፍቅር ኧረ
ፍርፍር ፍቅርን ፍርፍር ያደርጋል። እንዴ ደስ ይላል።
እናት የማታውቂው ሙሉ
ምግብ የሚዘጋ ምናምን።
ጥሩ ውሃ ልቅዳ ኩበት ለቀማ የወረድሻት አሪፍ ትዝታ ነሽ። በጣም ደስ ይላል። ገንዬስ አላውቅም ያልሽ አንቺ?
ይዞኝ አያውቅም።
እስቲ ሙች።
ማለት ይዞኝ ያውቃል፣ ግን ማለት ባህላችን ራሱ ተጽዕኖ አለው። በመጀመሪያ ደረጃ እኔ የሚወደድኩት ሰው የሚወደኝ ሰው ነበር like እና ብዙም challenge ምናምን አላጋጠመኝ።
Okay። ቢያጋጥምሽ ኖሮ ስትነግሪው ነበረ?
እኔ እንጃ። እኔ ግን በተፈጥሮ እንደዛ ማድረግ አይመስለኝም።
በስመ አብ፣ በጣም ነው የምትገርሙት። እኔም አላውቅም ነው ያልኩት። አላውቅም ስል ግን
እንደ ሴት ወደዛ የሚገፋፋ ነገር ልታረጊ ትችያለሽ።
በቃ እኔ እንዴ ስንት ቴክኒክ ታክቲክ እያለ እንዴ ስንት እንዴ ልክ ውሃ ልትቀጅ ተከትለሽ ወርደሽ ቴክኒክና ታክቲክ ነው ይሄ።
ግን አፍ አውጥተሽ ግን አትጠይቂም። እያለ ለምሳሌ አደናቀፈኝ ብለሽ እንኳን ብትወድቂ ሲያነሳሽ
ሲያነሳሽ መነካካቱ ራሱ ነው። እንትን ታደርጊያለሽ፣ ገመድሽን እንደዚህ ታደርጊና ትወረውሪና እንዲመጣ ታደርጊዋለሽ። እና ብዙ ቴክኒኮች አሉ። እግዚአብሔር ይመስገን እንግዲህ ቴክኒካችንን ለቀቅ ስናደርግ ራሳቸው መጥተው ነው እንጂ የተጀመረው።
እሱን ነገር ላመቻች እችላለሁ፣ ግን ቃል አውጥቼ ግን አይደለም።
ገኒ ቀጥይ፣ የራስሽን ጥያቄ አንሺ። ኡፍ፣ ከከባዱ ነው የተጀመረው። በጣም ደስ ይላል።
ሀብታም ከሆንኩ ብለሽ አስበሽ ታውቂያለሽ? ለምን?
እንዴ አሳያ አሳያ አይደለም።
ምንድን ነው አልገባኝም።
ሀብታም በሆንኩ
በሆን ብለሽ አስበሽ ታውቂያለሽ? ለምን?
ግን አዎ ሰው ሀብት ነው ይጠላል።
ተመሳሳይ ነገር አላውቅም ልበልና ልታበይ እንዴ? አውቃለሁ። እሺ ከኔ ጀምር፣ ማን ይጀምር? ያብራራ።
ከኔ ነው የሚጀምረው?
እራስሽ አብራርተሽ ሂጂ።
እኔ ብዬ የማቅበት እንትን ስነግራችሁ በጣም መንገድ ላይ የወደቁ ሰዎችን ሳይ፣ በጣም የተጎዱ ሰዎችን ሳይ፣ like የአንቺ እርዳታ ያስፈልጋቸዋል፣ ግን አንቺ አለማድረግ ስትችይ የሚሰማሽን ስሜት አስበሽዋል? So ስለዚህ በዛ ሰዓት ሁሌ እምላለሁ፣ ምነው አምላኬ እኔ ሀብታም በሆን ኖሮ ይሄን ሰውዬ እንደዚህ በረዳሁት፣ ይችን ልጅ እንደዚህ በረዳኋት፣ ይሄንን ህፃን ልጅ እንደዚህ ባደረግኩት ብዬ እመኛለሁ።
አሪፍ።
የኔም ከገኒ የሚለይ ነገር የለውም። ከገኒ ጋር ተመሳሳይ ነው። ምክንያቱም አንዳንዴ የሆነ ሰው ተቸግሮ ስታይ ኑሮሽ ባለማድረግሽ ትበሳጫለሽ እና ከዛ ደግሞ ሀብታም ደግሞ ሲሆን ሙሉ በቃ ባለሀብት ከሆንኩኝ ሰዎችን የምረዳበት፣ ማንም ሰው መጥቶ የሚያድርበት እንጂ ባለሀብት ነኝ ብዬ ሰዎችን የምንቅበት ወይም የማጠላሽበት እንዳይሆን እመኛለሁ። በተቃራኒው ገኒ እንዳለችው በቃ የተቸገሩትን ለመርዳት፣ ገባሽ አይደል? የተራቡትን ለማብላት አንድ ብር ሰጥሻቸው ሲያመሰግኑሽ ኑሮሽ ደግሞ ከዛ የበለጠ ስትሰጫቸው ምን እንደሚሰማቸው አስቢ። እና ሀብታም መሆን የምፈልገው አንደኛ ለዚህ ነው። ሀብታም መሆን ማን ቤተክርስቲያንሽን ታሰሪያለሽ፣ መስጊድ ታሰሪያለሽ፣ የተለያዩ ነገሮችን ትረጃለሽ። ካለሽ ማንም አይጠላም።
ተመሳሳይ ነው የሚሆነው።
ደስ ይላል። እኔ ደግሞ ሰውን መውደድ ወይንም ደግሞ ሰውንም መርዳት መጀመሪያ ከራስ ነው የሚጀምረው ብዬ አስባለሁ። ለምሳሌ ልክ ጠዋት ተነስቼ ወይ ወደ ስራ ልሄድ ስል ምናምን ብዙ ሰልፍ ባይ ወይኔ አምላኬ ሀብታም በሆነ እኔ የራሴ መኪና ብድግ አድርጌ እነዳ ነበረ። እንደው ነገር ፈልጌ ለራሴ ነው የምልሽ። Even like አሁን ካሜራ ፈልጌ ካሜራ ከሌለኝ አምላኬ እኔ ሀብታም ብሆን ካሜራ እገዛ ነበር። መጀመሪያ ራሱ የሌሉኝን ነገሮች ከማሟላት ስጀምር ሀብታም ብሆን ብዬ አስባለሁ። Then ደግሞ ወደ ሰው ሲሄድ በዚህም ደረጃ ነው የምልሽ። እኔ 1 ብር ካለኝ 50 50 ሳንቲም እካፈላለሁ ከሰው ጋር፣ ምንም ችግር የለብኝም በመስጠትና መስጠት መቻል ባለመቻሌ ራሱ ያናድደኛል። አምላኬ ሀብታም ብሆን ብዬ በቃ ለራሴ መጀመሪያ ጥሩ ነገር ሰጠውና ከዛ በኋላ በመርዳቱም በምኑም ሀብታም ብሆን ብዬ ብዙ ጊዜ ነው የምመኘው።
እሺ፣ እኔ ጋር ሲመጣ ደግሞ እልህ ያለብኝ ሰው አለ። እልህ እውነት እናውራ ከተባለ ከተማችን ላይ ያሉ ሀብታሞች ድሃን እየረዱ አይደለም ማለት አትችሉም። ሀገራቸውም ላይ በተለያየ ነገር እንቅስቃሴ ያደርጋሉ፣ ወገንም ይረዳሉ አሉ። አንዳንድ ሀብታሞች አሉ ብር የት ጋር እንደሚያወጡ የማያውቁ፣ ለአንድ ሴት ፓርቲ ወይም ለአንድ ሴት መጠጥ ምናምን ለእነሱ ለማሳየት ብር በቂ ብር ቢኖረኝ ብር የት ጋር እንደሚውል ለማሳየት እልህ ስላለብኝ ለከተማችን ሀብታሞች ሲባል ሀብታም ግን እግዚአብሔር ይመስገን እኛ ደግሞ ጤና አለን፣ ሰላም አለን፣ ሁሉ ነገር አለን እና ሀገራችን ሰላም ከሆነች ደግሞ ይህን ነገር የማናገኝበት ምን ምክንያት የለም። ወደ እኔ እንሂድ። እጣ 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 ቀላሉ ነገር ይምጣ፣ ቀላሉ ነገር ይምጣ። ውይ በስላሴ በጣም አዝናናኝ። እድሜሽን ዋሽተሽ ታውቂያለሽ ወይ? ምን ነው ሙዬ ተብሎ ፈታኝ ናቸው። እድሜሽን ዋሽተሽ ታውቂያለሽ ወይ?
እኔ እኮ ትክክለኛውን አላውቅም። ኧረ አሁን
ግራ ገባል።
አይደለም አላውቅም።
እኔ እናንተ ሁላችንም እኔ አውቃለሁ፣ እኔ አውቃለሁ።
እየተመሳሰልን ነው።
እኔ አላውቅም። ማርያምን።
አውቃለሁ። ከኔ ልጀምር። አውቃለሁ። የኔ እንደዚህና እንደዚህ ያዙልኝ፣ በዚህና በዚህ ያዙልኝ።
ግማሽ
አውቃለሁ አላውቅም በሚለው ያዙልኝ። አውቃለሁ። እንግዲህ በካሜራ እያሳየው ነው። እንዲህ በሰያፍ አይሆንም።
ይሆናል።
አውቃለሁ፣ አውቃለሁ፣ አዋቃለሁ የሚል ነገር ቢኖር አውቃለሁ። ብዙ ጊዜ ስለ እድሜ ሲናገር ብዙ ጊዜ እኔ እናገራለሁ። ምንም እኔ እንዲያውም አንዳንዴ ለምን እውነቱን ትናገሪያለሽ የሚባል comment ይደርሰኛል።
ዋሽቼ አውቃለሁ የሚለው የመጣው ምን እንደሆነ ልንገርሽ። ግን አንዳንዴ ሰዎች በተሰበሰቡበት የራሳቸው እኩያ ያደርጉሽና ደምድሞ የሚቀመጡ ሰዎች አሉ። ስለዚህ ለእነሱ ሰላም ለመስጠት ስል እኩያቸው አደርጋ እሆናለሁ። እና አሁን ቅርብ ጊዜ ያጋጠመኝ ነገር አለ። ምን አጋጠመኝ መሰለሽ? ከአንድ ቤተሰብ ጋር ሆነን ምሳ እየበላን ነው። ትልቅ ሴትዮ መጣችና እውነት ባደርሰው ደስ ይለኛል። ባደርሰው እሱን የሚያክል ልጅ ወልጄ ቢሆን ባደርስ ደስ ይለኛል። ግን የእሷ እኩያ ስታደርግ ልጅሽ ነው አደገ አይደል ጎረምሳ ልጅ ስንተኛ ልጅሽ ነው ምናምን already የእሷ እኩያ እያደረገች የልጄ እኩያ ነው አዎ አልኳት። ስለዚህ እቺ ሴትዮ ለማስደሰት ስል አውቃለሁ ልዋሽ እችላለሁ እንጂ በምንም እኮ በምንም ላደርሰው አልችልም ያን ልጅ። እና አንዳንዴ ሁኔታዎችን ለማስመሰል አደርጋለሁ እንጂ ሀና መቼ ነው የተወለድሽው ሲባል የዛሬ ስንት ዓመት አስራ ምናምን ዓመት interview የሰጠሁት ዓመተ ምህረት አለ። አሁን አልጨመረም አልቀነሰም። እንደ ወርቅ ዋጋ አይ ከፍ ዝቅ አይልም። ለሰዎች ደስታ ለመስጠት ሲል ግን አንዳንዴ እንደዚህ አይነት ቦታ ላይ ቀባጣጥሬ አውቃለሁ።
እኔም አላውቅም እድሜ እንደውም አብዛኛው ሰው በጣም ትንሽ እያደርገኛል እና ኧረ እኔ 24 ዓመቴ እና በቃ ገኒ ታውቂያለሽ፣ እኔ እኮ እበልጥሃለሁ በእድሜ ስል ነው በቃ እንትን አንቺ ትልቅ ሰው መሆን ትወጃለሽ ገና እኔ እመቤቴን ማርያምን እድሜ ነው እያልኩ ነው እንትን የምለው።
ትናደጃለሽ?
እና 24 ዓመቴ ነው፣ ሁሉም ሰው ያውቃል ጓደኞቼ። እና በቃ ሰው ስበልጥ ደግሞ ደስ ሲለኝ የሆነ 22 ዓመት ምናምን ሰው ሳቂ
እቺ ስሜት ከ40 በኋላ ከኖረች እናያታለን
እኮ በጣም ነው ደስ የሚለኝ።
እኔ አንድ ሰው ብሎኛል፣ እስቲ እኔ እድሜ ላይ ደርሰሽ እድሜሽን ከተናገርሽ ያለኝ ሰው ነበር የሚል ሰው አለ።
በኋላ መቀነስ ትጀምሪያለሽ አለኝ
ግን እግዚአብሔር ይመስገን የምቀንስ አይመስለኝም። ለምን ያባከንኩት ጊዜ አለ ብዬ አላስብም። ደግሞ እድሜ ስትቀንሽ እኮ ገንዬ እግዚአብሔር እኮ አለማመስገን እኮ ነው። የሰጠኸኝን ነገር በቃ አልተደሰትኩበትም እንደማለት ነው የሚሰማኝና የለም እሺ ጨርሰናል።
እኔ ትክክለኛው ስንት ዓመት እንደሆነ አላውቅም። አላውቅም።
ልሳምሽ።
ለምን መሰለሽ አሁን እንግዲህ ያው ገጠር ገጠር እንዳላበዛ ልክ ነው፣ ሀቅ ነው። ገጠር ስትወለጅ እናቶች ካልነገሩሽ ማን እኔ አላውቅም። አሁን የልጄን ዓመት እኔ ካልነገርኩት አያውቅም ማለት እኔ ግን አውቀዋለሁ፣ መዝግቤ እየዋለሁ መቼ እንደተወለደ።
እውነት ነው።
ስንት ዓመቴ ነው ስትይ አንቺ ስትወለጅ ማን ነበር የሞተ? የማን ተስካር ነበር? የማን
በእንደዛ ነው
ማን ነበር እያሉ ትክክለኛውን ስለሚያውቁት የትም ቦታ ደስ ያላችሁ ሙሉት ነው የምልህ እኔ ራሴ ማለት ነው። እና 40 ብለን እንሙላ እሱ ጸጋ እኮ ነው። ገብቶሻል። እኔ አሁን ከዚህ በኋላ እኮ mother ነኝ። ልጅ የወለደ ሁሉ mother ነው።
ብለሻል ከዚህ በፊት።
ከዚህ በፊትም ብያለሁ፣ mother ነኝ እኔ።
እናት ነኝ። አዎ።
እናት ነኝ። እናት የወለደ ሁሉ ሊከበር ይችላል። እናት ስለሆንኩኝ በ10 ዓመቴም ልውለደው በ50 ዓመቴም ልውለደው እናት ነኝ። ስለዚህ ትክክለኛው ነገር አላውቅም። እድሜ ስንት ነው?
የሰጣችኝን እቀበላለሁ።
መገመት ትችላላችሁ።
ስለዚህ እሙዬ እንትን እናድርጋ በቃ እኛ እንፍጠር እንገምትና እናስቀምጥ።
እንገምት፣ አዎ፣
ከዛ በኋላ በየዓመቱ እሱን እየጨመርሽ ነው መሄድ ያለብን። ስንት ይመስልሻል አሁን አንቺ?
እንጃ ወላዲት
እንደው ዝም ብለሽ አስቢ።
እንደው
ስታስቢ
አንቺ እንዲህ እናንተ ገምቱ በቃ።
አይመጣም።
አዎ አይመጣም።
ስለዚህ ሰው የፈለገውን ይስጥ።
ኧረ 50 ቢልም እኔ ደስተኛ ነኝ። 40 ቢልም ደስተኛ ነኝ።
ያኑረኝ ነው።
ያኑርሽ፣ ዋናው እሱ ነው።
ሸጋ።
እኔ ዋሽቼ አላውቅም እድሜ። ያው የወለድኩት early ነው፣ ብዙ ጊዜ ተናግሬያለሁ። ግን አንዳንድ ሰዎች አሉና ያስገርሙኛል። Like የወለደ ሰው በጣም ትልቅ ነው ብለው የሚያስቡ ሰዎች like ቅድም አንቺ እንዳልሽው ማለት ነው፣ የእነሱ እኩያ ሊያደርጉሽ ይፈልጋሉ። በዚህ ጉዳይ ላይ እኔ ምንም ማለት complain አላደርግም። ደስ ነው የሚለኝ like እንደነሱ ስለቆጠሩኝ ማለት ነው። በጣም ነው ደስ የሚለኝ። ግን እናቴ ብዙ ጊዜ እንትን ትላለች፣ like ሰዎችን እንዴ እሷ እኮ እንደዚህ ነች ምናምን የአንቺ እኩያ እንዴት ትሆናለች ብላ እናቴ ነች መልስ የምትሰጠው ከኔ የበለጠ ማለት ነው። እና ብዙ ጊዜ እኔ like እንደሆነ አድርጌ ነው እሺ ብዬ ጸጥ ብዬ እንትን የምለው። እና ብዙ ጊዜ ደግሞ like እኔ አሁን ኤርፖርት ሰርቻለሁ፣ የተለያዩ ቦታዎች ሰርቻለሁ፣ ትላልቅ ቦታዎች እና ትላልቅ ሆቴሎችም ሰርቻለሁ። So ግን እዛ አካባቢ አሁን የውጭ ዜጎች በተለይ ሲመጡ ከእድሜ በታች ነበር የሚያዩ። ገባሻ? ከእድሜሽ በታች ስንት ዓመት ይሆን ይሻል ሲሉኝ እንዴ ስንት የሚሆነኝ ይመስልሃል? Like አሁን 22 23 ላይ ያለሁ ነው የምልሽ። ስንት መስላችኋለሁ ምናምን ነገር ስላቸው 18 17 ይሉሻል ነው እኔ እንደዚህ ነው እድሜ ብዬ በዛ ሰዓት የነበርኩበት ነገር ነግራቸው ነበር። እና በጣም ይገረማሉ ማለት ነው። ለምን አትማሪ ምናምን ይሉኝ ነበር። Physically ም ትንሽ ቀጠን ያልኩ የነበርኩ አሁን ነው ትንሽ ጨምር ያልኩት እንዲያውም። እና ብዙ ሰው እናት ነኝ ስላቸው ራሱ ማያምኑኝ በጣም ብዙ ሰዎች አሉና ሰው ያ ነው ያለው ነገር። ከኔ ይልቅ ደግሞ እናቴ ናት ስለኔ የምትናገረው። እኔ ምንም አይመስለኝም፣ እሺ ብዬ ነው የምቀበለው።
አዎ፣ እናቶች እንደዛ ይሰማቸዋል። እኔ ያስቀኛል ሲያጠጋጉሽ ማለት የራሳቸውን እድሜ ቢሰጡ እኮ እነዛ ሰዎች ችግር የለውም። እና እኔ ሳቄ ይመጣል ብቻ ታዩ
ወይ ደግሞ እነሱ ለምን መሰለሽ ከአንቺ ልጅ እድሜ ያነሰ ልጅ ይኖራቸውና በእድሜው እነሱ ከአንቺ ትንሽ እንደሆኑ አድርገው ማሰብ ይፈልጋሉ።
ተባረኪልኝ።
ለአይምሯቸው comfort ከሰጣቸው Mind እኔ እቀበላለሁ።
ትቀበያለሽ።
ችግር ግን እህቴ ወይ እናቴ ምናምን ካሉ አጠገቤ እንዴ እናንተ ምን ሆናችሁ ነው?
እኔ እቀበላለሁ። እንደዛ ነው የማደርገው።
እሷ እኮ እንደዚህ እንደዚህ ነው የእናንተ እኩያ እንዴት ትሆናለች ብለው ራሳቸው ይመልሳሉ።
አይ፣ መልካም ያሰቡን ቦታ ላይ እንድረስ።
ገረም ነው።
ይገርማል።
ምኑ ይደርስሽ ይሆን ቲጂ?
እንግዲህ ነው። Okay፣ የማትወጂው YouTuber አለ ነው የሚለው።
ኖሮ ያውቃል ወይ? አዎ ስለዚህ አውቃለሁ።
የማትወጂው YouTuber አለ?
አውቃለሁ። አዎ።
እኔ እኮ ላስበው ማርያምን።
አስቢ፣ ያው እኔ አዎ። ታት እንደ
ነገር ይከብዳታል።
ኧረ እኔ አላውቅም
እኮ አንሿ አላውቅም ብለሽ አንሿ።
አላውቅም።
አውቃለሁ እኮ ነው ያልሽው። እሺ እኔ አውቃለሁ።
እኔም አውቃለሁ።
እኔ አላውቅም።
ሀኒ ማለት ስም mention ማድረግ ለእነሱ እውቅና መስጠት ነው
አይ፣
አይ፣
ብዬ ስለማስብ አላደርገውም፣ ግን የሆነ
ስም አንሰጥም። አዎ።
ውይ አውቃለሁ።
ሀሳብ ቀየረች።
ዋናው ማስቀየራችን ነው። እሺ።
እዚህ ላይ ነው እኔ ራሴ።
እና በጣም ብዙ አሉ ምን እንደሚሰሩ የማያውቁት። አንዳንዴ በሚገርም ሁኔታ ብዙ subscribe ኖሯቸው ለነዛ subscribe እንኳን ክብር የሌላቸው፣ ካፋቸው ለሚወጣ ነገር ምን ምን እንደሚወጣ እንኳን የማያውቁ፣ የሚሰሩትን የማያውቁ፣ ሰው በሚሰራው መክበር የሚፈልጉ ሰዎች አሉ። እነሱም ብቻ በመቃረን፣ ገብቶሻል? የሆነ መልካም ሲሆነ ነገር እንትን ሲል ያንን በመቃረን፣ ሃይማኖቶችን በማባላት፣ ዘሮችን በማባላት ብር ብቻ ማግኘት ትኩረታቸው አድርገው የሚሰሩ YouTuber ኦች አሉ እና ብዙ ናቸው of course።
አዎ አለችው እኮ፣ ምኑን ልበሉ?
በራሳችን አንደበት እንበል፣ ተመሳሳይ ነገር ነው የሚኖረው።
አዎ፣ እና እውነት ነው። በቃ አሪፍ አሪፍ ነገር ስትሰሪ እኮ እነሱ ላይ እኮ post አያደርጉም፣ አያሳውቁሽም። መጥፎ ከአንቺ ለምሳሌ አንቺ መጥፎ እንድትባይ ምንም ሳትያቸው ሳያውቁሽ በአንቺ ደስታ በጣም የሚናደዱ YouTuber ኦች አሉ። አንቺ ወድቀሽ እንድታይ፣ ወድቀሽ እንድትቀሪ እንጂ እንድትነሽ የማይፈልጉ፣ ምንም ብለሻቸው እኮ አይደለም፣ ቤታቸው ደርሰሽ አስቸግረሻቸው አይደለም። በራስሽ ጥንካሬ ሰርተሽ እንዲያልፍልሽ የማይፈልጉ YouTuber ኦች አሉ። ትጂ እንዳለችው በተለይ በማጋጨት ዙሪያ አንድ ወገንን ይዞ በማጋጨት፣ እኔ እስከማውቀው ድረስ የሚዲያ ሰው እስከሆንሽ ድረስ የህዝብ ነሽ፣ ኢትዮጵያዊ ነሽ። በቃ ሁሉንም ነው የምትወኪ። ሁሉም ሰው ለአንቺ ይመለከትሻል። እና አንድ ሰው subscribe ቢያደርግሽ፣ ሁለት ሰው ቢያደርግሽ እንዳለችው ቲጂ ማክበር መቻል አለብሽ። ያንን ለእኔ ያ ነገር 10,000ም 20,000ም ይዘው እንደዛ የሚያደርጉ የ audience ንቀት ነው። ሰውን ያለ ማክበር ከፈለከኝ ከፈለካትኝ የራስ ጉዳይ ነው አይነት ነገር ነው ለእኔ። እና በጣም ብዙ አሉ ሀገራችን ውስጥ። እኔ ራሱ አልመጣልኝም ነበር መጀመሪያ።
እኮ በጣም ጨዋ መልክ ሰራች እያልኩ እኮ አናዳኛለች። ኬክ
እናቴ ሲያስታውስ
እሺ ገኒዬ።
እኔም አውቃለሁ። ማለት በመጀመሪያ ደረጃ አንድ ሰው ሁለት ሶስት ጊዜ ሚዲያ ላይ ከታየ ያ ሰው ትልቅ የሚዲያ ሰው ነው ወይም ጋዜጠኛ ነው። So ራሱን act ማድረግ ያለበት እንደዛ ነው። ከአንደበታችን የሚወጣውን ነገር ሰዎች እንዴት respect ማድረግ እንዳለብን ማወቅ መቻል አለብን። አንዳንዶቹ ሚዲያ like YouTube መክፈት ስላለባቸው ብቻ የሚከፍቱ ሰዎች አሉና እዛ ጋር ወጥተው የሚናገሩትን weird ነገር ሳይ አይ ነው እንደዚህ አይነት YouTuber ኦችን እኔ ገብቼ ማየትም አልፈልግም፣ እንትን ማለትም አልፈልግም። በመጀመሪያ ደረጃ አንድ ሰው YouTube ሊሰራ ወይ ደግሞ የሆነ ነገር ሊሰራ ሲያስብ idea ሊኖረው ይገባል። ምንድን ነው እኔ ብሰራ ውጤታማ ልሆን የምችለው ማለት እንጂ ሀና ምን አለች፣ ቲጂ ምን አለች፣ እመቤት ምን አለች እያልኩኝ ሰው ጠብቄ መስራት አልፈልግም። በመጀመሪያ ደረጃ ማለት ነው። Maybe ጊዜ የሌላቸው ሰዎች specially አረብ ሀገር ያሉ ልጆች ጊዜ ስለሌላቸው እንደዚህ አይነት ነገር ቢሰሩ that's normal ነው። ግን አንዳንድ ሰዎች አሉ በቃ የሆነ ማለት ሚዲያ ላይ የሚመጥንና የማይመጥን ነገር እንኳን የማያውቁና እንደዚህ አይነት ሰዎችን አዎ ተቃውሞ ያውቃሉ።
ጥሩ። አብዛኛው ተመሳሳይ መልስ ነው ያለው። የተለያየ ነገር ስላነሳችሁ አንድ ነገር የተረሳች ነገር አለች። ከኔ አይን ደግሞ መናገር እንዳላችሁ ዘር፣ ሃይማኖት፣ ብሔር ምናምን የሚያጋጭ ነገር የሚሰሩ ሰዎች አሉ። ከዛ ውጭ ደግሞ ወጣ ስትይ መቼም ቁስለኛ ስትሆኝ ይገባሻል አይደለ? በአርቲስቶች ዙሪያ የሚሰራ ነገር አለ። ዜና ብለው የሚሰሩት እከሌ ሞተ፣ እከሌ አለቀ እና እኔ ይደንቀኛል። እንዴት አይነት ልቦና ቢኖራቸው ነው? እንዴት አይነት ስብዕና ቢኖራቸው ነው? ያንን ሰው ሺህ ጊዜ ጥዩ፣ ግን ቢያንስ የሚጠላው ሺህ ሰው ቢኖር የሚወደው ደግሞ ሺህ ሰው ይኖራል። እና እነዛ ሰዎች አያሳዝኗቸውም ወይ? ቤተሰብ አለ፣ ውጭ ሀገር የሚኖር cousin ሊኖር ይችላል፣ ቤት እህት ሊኖር፣ እናት አባት ሊኖር ይችላል። አለማሰባቸው እና በባካችሁን በሚወደን ህዝብ ባለበት ሀገር ላይ ሞታችንን እየነገሩ ያሉት ዘር ሃይማኖትን እንዳለ ሆኖ አሁን ሰሞነኛ እንዲህ ያጋጠመን ነገር አለ። በጣም የምንወዳት የምናከብራት አንጋፋ አርቲስት እንግዲህ ዘነቡ ገሰሰ አርፋብናለች። ሞታ የሁላችንም ሞት ነው፣ ያመናል በጣም፣ special ለእኔ በጣም ያመኛል። እንደ እናትም ቅርብ ነበረች እና አሁን በእሷ በኩል ሲሰሩ የነበሩ ዜናዎች ከመሞቷ ወር በፊት ነው ደውላ ሀኑዬ ሞትኩልሽ እኮ ነው ያለች። እንዴት ስሜት እንደሚጎዳ አይታችሁታል። ድና ወጥታ በቃ ቃሏን ምስክርነቷን ለመስጠት በምትጓጓበት ሰዓት ስለ ሞቷ ነበር የሚያወሩት። ደስ የሚለው ዘንዬ ጉዳዩ አይደለም መሳቅ መጫወት፣ በራሷ ማላገጥ ነው እና ከሞተችም በኋላ አልተዋትም። በጣም የሚያስቅ ነገር ነበር ይገጠም የነበር። አዎ እኔና ሰይፉ አምሮብናል፣ በደንብ አድርገን አምሮብናል፣ አሳምረውናል። እና እባካችሁን ልቦና አይኑራችሁ። እመቤቴ
ደንግጬ ነው አይደል ያሳየሁሽ።
ሀና ታሰረች ይባላል፣ ሰይፉ ተደበደበ። ማናችንም እንኳን ለዘነቡ አይደለም እኔ ሀናን ወክዬ ስናገር እንኳን የሙያ እናቴ ጓደኛ የቅርብ የሆነች እንኳን የእሷን ሀቅ ልንነካ ቀርቶ አይደለም ያለንን ባደረግን ለእሷ ብዙ ማድረግ ነበረብንና እንግዲህ እንዳልነው ሁላችንም ተመሳሳይ ነገር ብለናል። ይሄ እነ በሬ ወለዱ ዩቲዩበሮች ምንም ሊስማሙን አይችሉም። ማርያምን አዎ የዘኔ በጣም አሳዛኝ ነበረ። እባካችሁን ባለፈውም ልጇ ተናግራለች። እባካችሁን በሙት አንቀልድ፣ በታመመ በቆመ ሰው አንቀልድ። ይሄ social media መልካም መልእክት ካስተላለፍንበት መልካም ነገር ከሰራንበት የሚጠቅም ነገር ነው። ለመጥፎ ነገር ለምትሰሩት ግን ዛሬ ብለናል አንወድም፣ የማንወዳቸው ዩቲዩበሮች አሉ ብለን ተናግረናል።
አንድ በጣም በጣም ወይ አሁን ደረሰኛ።
እሙዬ ተረኛ አንቺ ነሽ።
አሁን ከፊቴ ነው ማለት መቼም
ይኸው ቆይ ላስጠጋሽ ከፈለግሽ ይኸው የፈለግሽውን አንቺ እጣጣ ብለሽ ነው።
እንግዲህ ጣጣ እውነቱን አውጣ የሚከብደው እንዳይመጣ ብለቻ ነች። መንገድ ላይ ትንሽ ተኝተሽ አይደለም አይደለም፣ ቆይ ቆይ፣ መንገድ ላይ ተኝተሽ ተኝተሽ
አይደለም
መንገድ ላይ
ዋናው
ቆይ ቆይ ቆይ፣ መንገድ
መጥቶብሽ ተቀመጥሽ ታውቂያለሽ ወይ?
ተጠቅመሽ ታውቂያለሽ?
ተጠቅመሽ ታውቂያለሽ? ምን አይነት ሰው ነው የጻፈው?
እኔ እዚህ ደግሞ ዝብርቅርቅ ያለ እኔ እኮ በግድ ማለብኝ ሰው ነኝ። ምንድን ነው እንደዚህ ጻፋችሁ?
በከባድ ሁኔታ ማለት ነው። ስለዚህ ምንድን ነው
ቆይ ቆይ ላስብበት። እኔ
መንገድ ላይ ሽንትሽ ወይ ትልቁ መጥቶ ተጠቅመሽ ታውቂያለሽ ወይ?
እኔ አዎ
ገልጭ ገልጭ።
አዎ፣ የትኛው ነው? ይቺ game እኮ የመጀመሪያ ናት።
አብራሪያት። አዎ እኔም አውቃለሁ ብያለሁ። አብራሪ።
አዎ እንዴ እሺ ላብራራው። ገጠር ላይ ሽንት ቤት እኮ የለም ታውቂያለሽ። አሁን እየተሰራ ነው እንጂ እና የምትጠቀሚው መንገድ ላይ ባይሆን ያው ማሳ ላይ ትጠቀሚያለሽ። ሽንትሽን ደግሞ መንገድ ላይ ቀሚሱ ስለሚያመች እዚህ አሁን እንዴት ነው?
አዎ፣ ገለጥ
እዚህ አዲስ አበባ አይደለም፣ እኔ ገጠር ነው። ስለዚህ ገጠር እንደመሆኔ መጠን
በደንብ በየ
ጠጋ ብለሽ ወደ ባህር ዛፍ እንዲያገኘሽ
ዋናው ማማ አለ። እሺ
በዚሁ ያው ሙዬን አንድ ጥያቄ ልጠይቃት ነው እና ያው እንደነገርኩሽ የእኔም እናት ክፍለ ሀገር ነው የተወለደችው። So ግን ስታወራኝ ቀን ላይ በቀን ሴት ልጅ ሽንት ቤት መጠቀም አትችልም። ስለሱ ነገር እስኪ አንድ ነገር።
አዎ ይሄ ነገር እውነት ነው።
ነውር ነው አይደል?
በጣም ነው። ሽንት መሸንት ትችያለሽ። ሽንት መሽናት ይቻላል። ሽንት ቤት ግን
ዋናውን ግን መጠቀም አትችልም።
ጠዋት ላይ አዎ ጠዋት ላይ ከመጣባት በጣም አመጣ ጠዋት ላይ ለምዳላ እንደ ልምድሽ ነው።
አሃ ከመጣባትስ?
በነገራችን ላይ ሆድሽን ካመመሽ እንደው አላውቅም እንጂ በነገራችን ላይ እኛ ሀገር ስናድግ ማለት ነው ጠዋት ላይ ትወጫለሽ፣ ከዛ ትጸዳጫለሽ።
እሺ
ወይኔ ምንድን ነው ሰው ነኝ ማለት ትወጫለሽ።
ትጸዳጃለሽ።
በቃ በገጠርኛ ነው ጉርዋ ይባላል፣ ጉርዋ ይባላል። እና ሄደሽ ትጥብጥብ ብለሽ ትመጫለሽ። ከዛ ሽንት ሲመጣ ትሸኛለሽ እንጂ የፈለገ ቢሆን ዋናው ቢመጣ አትወጭም። ነውር ነው፣ በጣም ነውር ነው። እና ማታ ሰዓት ጠብቀሽ ማታና ጠዋት ነው። እኔ ውሸቴን ከሆነ በተለይ ገጠር ያላችሁ comment ስር ማስቀመጥ ትችላላችሁ። እኔ ያደኩበት አካባቢ ጎጃም፣ እኔ የተወለድኩበት አካባቢ እንደዛ ነው። ገኒ ያለችው ልክ ነች። እና በጣም ደግፏል። ይመቻችሁ። እንደዚህ ነው ባህል። አዎ ቻል አድርጉ። በቃ ሁሉንም ነገር እኮ ማስለመድ ነው እንጂ አሁን እንደዚህ እንደው መጨመላለቅ ጥሩ አይደለም።
ጥሩ አፍነሽ ግደይና እንግዲህ እሺ
ነውር ባሉ እንዳይመጣልሽም የከሌ ልጅ ያቺ በቀን ምናምን የምትለው የእውነት ባል አይመጣልሽም።
በቀን
እመብርሃንን በቀን እንዲህ ይሄ ገኒ እውነቷን ነው።
ወሎ ነች እናቴ።
ኦ የሚገርም ነገር።
እና ልምድ ስለሆነ አይመጣብሽም። ሁሉ ልምድ ነው።
የገኒን ጉድ እንስማ። እሺ አውቃለሁ ነው ያልሽው?
አዎ አውቃለሁ። አንደኛው elementary ተማሪ ያለው አንደኛ ደረጃ ተማሪ ያለው ማለት ነው ትምህርት ቤት መጣብኝ እና ስትሄጂ ተማሪዎች ብዙ ስለሆኑ like ወረፋ አይደርሰኝም። ስለዚህ ማድረግ ያለብኝ ነገር ምንድን ነው? ያው ድሮ ልጆች እያለን የምንለብሳቸውን ቀሚሶች ታውቃላችኋል። የሆነ አጠር ይሉና በፍፍ ብላ እዚች ጋር ማሰሪያ ያላት ነገር ነች። ስለዚህ ማድረግ የምችለው ነገር ምንድን ነው? ሳሩ ላይ ቁጭ አልኩኝ መስዬ መሽናት ነው። ስለዚህ እንደዛ ሆኜ ሸንቼ አውቃለሁ።
ሽንት ነው እንጂ ያኛው አይደለም።
አይ አይደለም፣ ሽንቴ ነው ሽንቴ። ያማ ቢሆን ተበላሸው።
እሺ እኔም አውቃለሁ ነው ማለት ሸንቼ አውቃለሁ። እኔ situation ኑን አላስታውሰውም።
ሽንቱ አይደለም እኮ።
ዋናው ላይ ነው የለውበትም ጭራሽ።
የለሽበትም። አጋጥሞሽ አያውቅም?
አያውቅም።
እግዚአብሔር ይስጥሽ እሙዬ፣ የኔን ለመስማት ነው በጣም
ያለችው።
አንዳንዴ ምን አስባለሁ መሰለሽ፣ መድረክ ላይ መቼም መድረክ እኔ ተውኝ አውቃለሁ እና ሁሌ እግዚአብሔርን የምለምነው የአሜባ ስሜት መድረክ ላይ አይምጣ። እኔ እግሬ ሞለም ብሎ መድረክ ላይ ተውኝ ጨርሻለሁ፣ እንደምንም እንባ የማይመጣበት ሲል ላይ እያለቀስኩም ጨርሻለሁ። እና ሁሌ አንዳንዴ ሳስበው ወይ መድኃኒዓለም አሁን ትወና ላይ አሜባ የታመመ ሰው ቢሆን እንዴት ይችለዋል ነው የምለው። አንዴ ማረሳው አይብና የሆነ ነገር ማታ በልቼ የሆነ ፕሮግራም ላይ ወደ ቤት ስሄድ በጣም ረበሸኝ። በጣም በቃ በጣም እንዴ እና መኪና ይበላሽ እንዴት ነው ልታይ? ደግነቱ ፈጣሪ ሲረዳኝ ጨለማ ነው።
ወይኔ ከባድ ነው። በስመ አብ።
እና በህመም አንዴ ያጋጥሞኛል። ለራሴ ሁሌ ሳስበው ያችን አካባቢ ሳልፋት ጨለማ ነው፣ ሰው የለም። ያችን አካባቢ ሳልፋት ወይ ጌታ ሆይ እላለሁ። እና አንዴ እንደውም ፍልፍሉ የቀለደው ከአንቺ ጋር ነው አይደለም፣ ፍፄ ላይ ነው መሰለኝ ያየሁት። ምንድነው ምን አያዝ ብሎ መርቅ ሲባል የሆነ የመረቀው ምርቃት ነበር። እውነት ነው፣ ገብቶሻል። እንደዚህ የአሜባ ስሜት አይሰማሽ የትም ቦታ ላይ መድረክ ላይ ቆመሽ ቢመጣ ምንድን ነው እና አጋጥሞኝ ያውቃል።
በጣም ህመም ከሆነ ህመም ነው።
እሺ ገኒ ያንቺ ነው። እሺ።
እስኪ ምንድነው ቸር ወሬ ያሰማን አይደል? ወንድ በሆንኩ ብለሽ ታውቂያለሽ?
ቀለል ያሉ ለኔ ለምን አለ?
እኔ ምን አቅልሻለሁ? ወንድ በሆንኩ ብለሽ ታውቂያለሽ ወይ?
አላውቅም።
እሺ አውቃለሁ። ቀጥይ።
አውቃለሁ። እኔ እንግዲህ አንድ ወንድም ነው ያለኝ፣ ሁለት እህቶች አለኝ። So ቤት ውስጥ ስናድግ እኔ ሁለተኛ ልጅ ነኝ እና ቤት ውስጥ ስናድግ ያው ስራ መስራት አለብሽ። እንዲያውም እኔ ብዙ አልሰራውም። ታላቅ እህቴ በጣም ጎበዝ ስለነበረች የቤት ስራ ጎበዝ ነች እና እሷ ትሰራ ስለነበረ በጣም እኔ ብዙ በቃ የኔን ሁሉ cover ታደርግ ነበር ብዙ ነገር። እና ወንድሜ ብዙ ጊዜ አሁን የሆነ ነገር ሲታዘዝ አባቴ ጋር ያው እኩልነት ነው፣ ሁሉም ሰው መስራት ከሰራ መስራት አለበት ነው። እናቴ ግን ብዙ ጊዜ ወደ እሱ ታደላለች። እሱ ወንድ ነው፣ ከእሱ ጋር ምን አፎካከርሽ ነው የምትባይ የሆነ ነገር፣ ወይኔ እኔም ወንድ በሆኜ በነበር እላለሁ። በቃ ሁሌ በሱ እል ነበረ እና በዛ ብያለሁ።
እውነት ለመናገር አላውቅም ነው ያልኩት። እኔ አላውቅም። እውነትሽን ነው። ቤት ውስጥ ባሉ ልዩነቶች ምናምን ልታስቢ ትችላለሽ፣ ግን እኛ ቤት ያው እንዳልሽ ሁለት ወንድ አንድ ሴት ነን። ያን ያክልም ልዩነት የለም። ወንድ በሆንኩ ብዬ የምመኘው ነገር የለም። አንዳንዴ የሴት ወንድ የምትሆኝ የተፈጠርሽበት ነገር አለ አይደል? እኔ ወንዶች የማያደርጓቸውን ነገሮች ብዙ ጊዜ አደርጋለሁ። አሁን ገኒ አንቺ የተመኘሽ ቤት ውስጥ ባለው ነገር ነው እንጂ በሚመጣው challenge ምንም እኛ ከወንዶች የተሻለ እንጂ እሱን ነው የምልሽ።
ከዛ ውጭ ግን በሴትነቴ በጣም ነው የምኮራው።
ሴትነቴን በጣም ስለምወደው አንድም ቀን ወንድነታችሁ እንትን ብሎኝ አያውቅም። እናንተ የምትችሉትን እኛም ስለምንችል ለማለት ነው።
እኔ ወንድ ተመኝቼ አላውቅም።
ተመኝቼ አይደለም፣ መሆንን አስበሽ ነው ተመኝ ሌላ ነገር እንዳይመስል።
ሁሌ እንደተሳሳትኩኝ ኧረ እንደው መቼ ነው የምታረመው? ኧረ ወዲያ
ሌላ ነገር ውስጥ እንዳይሄድብኝ ብዬ ነው።
ውይ ነው እንዴ እናቴ መቼ ገባኝ መቼ
እሱ ሴት ይቀራል በይ ሰው አይደለው አይደል?
እና አስቤ አላውቅም። ለምን መሰለሽ? አንደኛ እግዚአብሔር ሴት አድርጎ ፈጥሮኛል፣ እግዚአብሔር ይመስገን። ሲቀጥል ደግሞ እኛ ሴቶች ከወንዶች እኩል የበለጠም እየሰራ ነው። እንደውም የእውነት ነው የምልሽ። አሁን በገጠሩ እንኳን ስትሄጂ ሴትም ታርሳለች፣ ወንድም ያርሳል። ስለዚህ ሴትም ትፈልጣለች፣ ወንድም ይፈልጣል። ምንም እኩል ነው ስራው እያንዳንዱ ነገር። እንደውም የሴት ላይ ነው ተጽዕኖ ያለና ለራሴ ክብር እንደውም ሴት ትበልጣለች። ስለዚህ የትም ልጆቹ ስላሉ ወንድ ልጆች አስቤው አላውቅም። እኔ ጀግና ነኝ ለራሴ፣ በቃ እኔ ጀግና ነኝ በቃ።
ሴትነት ኩራት ወንድ።
አዎ።
እሺ፣ እኔ ተመኝቼ አውቃለሁ ወንድ ብሆን ብዬ ሀንዬ፣ በጣም በብዙ ምክንያቶች። ማለት the first thing አውቃለሁ ሴት ልጅ በጣም ትልቅ ችሎታ አላት። Even ከወንዶች እኩል የምንለው አይደለም፣ ከወንዶች በላይ የሆነ አቅም አላት። ሴት ልጅ በተፈጥሯችን ተፈጥሮ በራሷ አዳልታም ይሁን ወይንም ደግሞ በድላ ለኛ ብዙ ነገር ሰጥታናለች። Period ከማየት ጀምሮ፣ ስንወልድ ከምናመጣው ምጥ ጀምሮ ብዙ ነገር አለ እና በዚሁ ሄርመንን በጣም ነው የምወዳት፣ በጣም ነው ማከብራት እና እሷ የተናገረችው ነገር አለና ሴት ልጅ ብዙ አቅም እንዳላት አውቃለሁ። ግን በጣም ብዙ በሄድኩባቸው ቦታዎች ምነው ወንድ ብሆን ብዬ እንድመኝ አድርገውኛል። ስለከፍ አልወድም።
አሃ፣ ወንድ ሆነሽ መልከፍ ነው የሚያምርሽ?
አይደለም ሳይሆን በቃ ቢያንስ ወንድ ብሆን ወይ ዞሬ ደግሞ ምንድን ነው ያልከው ምናምን ብዬም even እንኳን ራሴን ለመከላከል ብቁ ሆናለሁ ብዬ አስባለሁ። ምክንያቱም ዞረሽ ብትሞጣሞጪ ሀንዬ ያለነው ኢትዮጵያ ውስጥ ነው።
ቲጂ ማን ከለከለሽ?
ያንን በሚያክል እጁ ያጣመምሻል፣ ተጣመሽ ነው ወደ ቤትሽ የምትገቢው።
ስለዚህ ራስሽን ለመከላከል ታዲያ fitness እንትን ማለት ነው እንጂ ታዲያ ወንድነት ይሄማ fair
እሺ፣ ከዛ ልንገርሽ፣ እሺ ለምሳሌ ፊልም እኔ ቲያትር ተምሬያለሁ፣ theatrical art ተምሬያለሁ እና በጣም ብዙ ጊዜ ብዙ script ኦች እጄ ላይ ደርሰው ያውቃሉ። እና የምቀጠረው 12 ሰዓት ነው፣ ማታ 12 ሰዓት እና script ውሰጂ ምናምን ብለው ይደውላሉ ዳይሬክተሮች። What፣ 12 ሰዓት ምን አይነት script ነው እኔ ልወስድ የምሄደው? ወይንም ላይ ልንለማመድ ነው፣ የመጀመሪያው character ሯን እንዳስረዳሽ የመጀመሪያ ቀን የምንገናኘው ቤት ነው ይሉኛል። ወይ ምነው ወንድ በሆንኩ የምወደውን ፊልም የምወደውን ቲያትር ያለምንም ይሄ ትንኮሳ ያለምንም ፍለጋ መስራት እችላለሁኝ ብዬ አስባለሁ። እና በእንደዚህ አይነት ሁኔታዎች ምነው ወንድ ብሆን ብዬ ተመኝቼ አውቃለሁ።
ያስኬደናል፣ እስማማለሁ። ሁለት ቀረ ከሁለቱ ውስጥ። እሙዬ መቼም ለእኔ የሚደርሰውንና የማወጣውን ነገር በጣም ትፈልጋለች።
ከባድ ነው።
ደስ የሚል ጥያቄ ደረሰኝ። ሰው ሲወድቅ አይተሽ ስቀሽ ታውቂያለሽ ወይ? አንቺ አስተካክል። አውቃለሁ አውቃለሁ። እኔ በጣም እኔ እውነት ለመናገር አንቺ አላውቅም ብለሻል። አዎ፣ እግዚአብሔር ይጠብቀኝ እንጂ እኔ መድኃኒዓለም ይጠብቀኝ እንጂ እኔ መጀመሪያ ሰው ሲወድቅ አይደለም ራሴም ስወድቅ መጀመሪያ የሚቀድመኝ ሳቅ ነው። ከመነሳት ይልቅ እዛው ድክም ብዬ ሌላ ይቅራ ሊያነሱኝ ሲሞክር ተው ተው ቆይ ስቄ ልጨርስ ነው የምለው። እና አንዴ መሬቱ አስበሽዋል ስታነቃነቂ ለራሴ ስቄ ልጨርሰው መሬት
ውድ ያዘችብሻል።
ለማንኛውም ራሴም ስወድቅ ሰውም ሲወድቅ እኔ በጣም ነው የምስቀው።
እኔም እንደዛው ሀንዬ በቃ በጣም በጣም እንደው ህፃን ልጁ ሲወድቅ ማለት ነው አወዳደቁ ምናምን ስል ባየረቴ እንደው የእናታቸው ብትሰማሽ ምን ትላለች ነው የምትለኝ። እኔም ሳቄ ነው የምቀድመኝ ሰው እያልኩ ነው ማለት
ከዛ በኋላ በታችን
እና ከባድ ነው።
እኔ ወድቄ ታይተሽ ነው።
አዎ ሳልኩት እኮ ያን ነው።
ታስበሻል ረም አድርገሽ
መሬት እርግጠኛ ነኝ ክፉ
ታዲያ
የእኔ እናት እኔ መጀመሪያ ግን ከመሳቄ በፊት ድፍት ያድርገኝ እላለሁ። ሁልጊዜም ሲያናቅፍሽም የሆነ ነገር ሳትወድቂ ግን ሰው ላይ ያለው ስስቅ ትልቅ ሰው ወድቆ አልስቅም። ማርያምን መብርሃንን በበሬ የኔ ኩያ ምናምን ከሆኑ በቃ ድፍት ያድርገኝ እዛው ውይ እያልኩ አይዞህ ተነስ
ግን እየሳቅሽ ነው የምታነሺ።
አዎ ግን ትልቅ ሰው በአዛውንት ወድቆ ሳቂ ራሱ አይመጣም። ደስ የሚለው ነገር
እኮ እግዚአብሔር ይጠብቀን እኮ ነው። እሱ ከሱ ይጠብቀን። ፈተና
ህፃን እንደዚህ ወጣት አሁን እንዳንቺ አይነት ወፍራም በተለይ ቢስቅ እኔ እንጃ እዛው በሳቅ እኔ ራሱ ወድቃለሁ። እዛው ያስባል።
እኔ ራሱ እስቃለሁ እንጂ አልነሳልሽ። ግን ይስ
እሺ እኔ አላቅም። ለምን ብዙ ጊዜ ያው more ደግሞ ቲጂ ታውቂኛለሽ፣ የሆነ ነገር በቃ ሲከሰት ድንግጥ ነው የምለው። Like የሆነ እንኳን ለመሳቅ እድሉ ሊኖረኝ በጣም ድንጉጥ ነኝ። በቃ በተፈጥሮዬ ድንጉጥ ነኝ። Like የሆነ ነገር እንትን ሲል በቃ ስለዛ ሰው መጎዳት ነው የማስበው። አጠገቤ እንዲያውም የሚስቅ ሰው ካለ በጣም ነው ሊያናድደኝ የሚችለው። ልጣላ ሁላ እችላለሁ።
ከእኔና ከሙያ
ምክንያቱም ያንን ሰው መርዳት አለበት ብዬ ነው የማስበው እና ይሄ ተፈጥሮ ነው ማለት በተፈጥሮሽ ያም ሰው የሚስቀው ተፈጥሮ ሆኖ ነው። So ግን እኔ ድንግጥ ብዬ ነው የምቀረው። በቃ ያንን ሰው መርዳትም አልችልም፣ ላነሳ እኮ ምናምን አልችልም። ግን ደንግጬ ነው የምቀረው። በቃ ደርቄ ነው የምቀረው። በቃ የሆነ መናገር ሁሉ ይሳነኛል ሁላ እንደዛ ነው በተፈጥሮ።
መልካም እንግዲህ እንደዚህ ሳቅ ጨዋታችን ሞላ ብሎ እየተዝናናን እየተጫወትን ያለ ነው፣ ቆይታ እያደረግን ያለ ነው። Surprise ኡ አልተረሳም። ቆይታ የምናደርገውም ደግሞ በአማረው በዳይመንድ ሆቴል ነው ቆይታ እያደረግን ያለ ነው። ወደ መጨረሻው እየደረስን ያለ ነው። የመጨረሻ ጥያቄያችን ከጨረስን በኋላ በጣም ደስ የሚል አንድ surprise ለእነዚህ ሰዎች ምን ነው እኔ እኮ ነው የምሰጣቸው። አንጠለጠልኳቸው።
ልባችን የለም።
ጠብቁ፣ ከጨዋታ በኋላ ነው gift የሚሰጠው።
የመጨረሻው እሺ ብለሽ ታውቂያለሽ? የዩቲዩብ ባልሰራሁ okay፣ ዩቲዩብ ባልሰራሁ ብለሽ ታውቂያለሽ ይላል። ዩቲዩብ ባልሰራሁ እስኪ ሀፋፍ እንደዚህ ግራ ያጋባል።
አውቃለሁ እኮ ነው ያልሽው ውዴ። የተጫወተብሽ ነው። ይሄ ምልክት ዛሬ ያላውቅም እና አውቃለሁ
ግራ ያጋባት።
ምን አላውቅም አልሽ አንቺ?
አይ እኔ አውቃለሁ እና አላውቅም የመጀመሪያ ቃላቶች እኮ
አውቃለሁ። ቆይ እስኪ ስለሚመሳሰል ነው።
አውቃለሁ መሰለኝ አይደል? አዎ እያሰብኩ ነው። አውቃለሁ፣ ሁለታችን አውቃለሁ። አዎ አይ የትኛው ያመዝናል ብዬ እሺ።
እኔም actually እንደዛው ነው። በማመዘን ነው ወደ ዩቲዩብ በመስራቴ በጣም ደስተኛ ነኝ። ያለኝን ነገር አሁንም ወደፊትም ለህዝብ አደርሳለሁ ብዬ ስለማስብ ነው። አንዳንዴ ግን ምነው ባልሰራው የምትይባቸው ጊዜያቶች አሉ። ለምሳሌ አንቺ ለመልካም ነገር አስበሽ ወይንም ለተጎዳ ጎን ቆመሽ ከዛ የሆነ ሰው ልክ አንቺ ያንን ነገር ለብር እንደምታደርጊው፣ ብርም ብቻ አስበሽ እንደምታደርጊው ምናምን፣ ምን አይነት፣ by the way የዩቲዩብ መንደር ሌላ ታሪክ ነው ውዴ፣ የምናውቀው አይደለም። የሆነ ማለት እዚህ ስታወሪ ከጓደኞች ጋር ቁጭ ብለሽ normal የሆነው ነገር እዛ ማዶ ሲሄድ ሌላ ታሪክ ነውና ምን አይነት መንደር ውስጥ ነው የገባሁት? እኔ እውነት እልሻለሁ እንደውም ቅርብ ጊዜ ነው ገኒን ካወቅኳት በኋላ ስለ YouTuber እንኳን እንትና ናት ታውቂያት በጣም ነው ግራ የምጋባው። እሰራለሁ፣ እለቃለሁ፣ አለቀ ነገሩ፣ የትም አልሄድም። ከዛ እማርባቸዋለሁ ብዬ የማስባቸውን ብቻ ነው መርጬ የማየው የምመለከተው። ከዛ detail ስንገባ ሌላ ታሪክ ነው። በቃ ያላቸው ጥቅመኝነት ለብር ምነው እዚህ መንደር ውስጥ ባልገባው ምነው አምላኬ ብዬ አውቃለሁ።
አውቃለሁ እና አላውቅም ማለት እያነበብኩት ግራ የሚገባኝ።
የዚህ ጨዋታ ታዲያ ደስ የሚለው እኮ ደስ የሚለው አውቃለሁ
የመጀመሪያው አንድ ስለሆነች ግን በቀለም መለየት ይችል ነበር።
አላውቅም ያልሽው።
ገኒ ያለችው ትክክል አለ፣ ቲጂ ያለችው ማለት ነው። ግን መምረጥ እኛ እንችላለን እንጂ እነዛኞችን ካየች ጭራሽም ከሚዲያው ጥፉ ጥፉ የሚያስብሉ ነገሮች አሉ። እኔ አላውቅም ያልኩበት መርጠን ማየት እንችላለን ነገሮችን። እንዳለችው ለመልካም ስራ ስንሰራ ለቢዝነስሽ ነው ለእንዲህ ነው ያም መልካም ስራውን አያስቡትም ለቢዝነስ ነው የሚሉትን ሰዎች ትተን በጣም አሪፍ አሪፍ በእምነት ደረጃም በምክር ደረጃም በጣም ትልልቅ አሉ። በጣም አሪፍ አሪፍ በቃ ከነሱ ብዙ እውቀት መቅሰም ስለምንችል ለዚህ እኔ አላቅም። እንደገና እሱ ባይኖር ደግሞ እኔ እንደዚህ ዓለም አቀፍ ሰው አያውቀኝም ነበር። አዎ አያውቀኝም።
ለአንቺ እውነት ነው።
አዎ አያውቀኝም። እንዴ አያውቀኝም። ተገጠር አምጥቶ አዎ እውነት ነው። አይ ምን አዎ በደንብ አይደል እንዴ? እኔ አዎ እውነት። ስለዚህ ተመስገን እወደዋለሁ። ዩቲዩብን መምረጥ የኛ ድርሻ ነው። መርጣችሁ ማየት የኛ ድርሻ ነው። አንዳንዴ ምን አለ መሰለሽ በዚች አጋጣሚ ደህና ነገር ስትሰሪ አይታይም ወይ ስድብ ስትሰሪ ነው የሚታየው። ሰው ይሄን ደህና ነገሩን ተወና ወደዛ አዲስ ፋሽን አደረገው። ተጋባን፣ ተፋታን፣ ዛሬ ባሌ መጣ ሄደ ቀረ አስበሽዋል። እዚህ የሚያስተምሩ ብዙ ነገሮች አሉ። እሱን ነው ማበረታታት ያለበት ተመልካችም ቤተሰብም። እና እኔ በጣም ነው የምወደው ዩቲዩብን።
ያው እኔ አላውቅም ነው ያልኩት። ዩቲዩብ ባልሰራው ብለሽ ታውቂያለሽ ወይ ነው አይደል ጥያቄው። ስለዚህ ዩቲዩብ ባልሰራው ብዬ አላውቅም። ምክንያቱም መጀመሪያ ስመጣ ወደ social media ው ስመጣ ሁሉም ሰው እኔን ይደግፈኛል ብዬ ጠብቄ አልመጣሁም። ምክንያቱም እኔ መጨነቅ ያለብኝ ስለምሰራው ስራ ብቻ ነው ብዬ አስባለሁ። ምክንያቱም ያው ትውልድን ከማበላሸትም ከእንትን ከማነጽም አንጻር እኔ ምን እየሰራሁ ነው የሚለው ነገር ላይ focus ማድረግ እንጂ ሁሉም ሰዎች የኔን ስራዎች ይቀበሉታል ወይም ደግሞ ሁሉም ሰዎች አንቺ ጥሩ ነሽ ይሉኛል ብዬ expect አድርጌ አላውቅም። So አንዳንዴ የሚያናድዱሽ comment ኦች ይመጣሉ፣ አንቺ ጥሩ ነገር ሰርተሽ ማለት ነው። ለምሳሌ ምን ልበሽ በቃ የሆነ ለምሳሌ prank ስትሰሪ በምንም ታምር ልትነጋገሪ አትችይም። ይመጡና ያ ሰው ደንግጦ እያዩት የሆነ ነገር ሆኖ እያዩት እዚች እዚች ደቂቃ ላይ ሰውየው ወይም ሴትዮዋ ካሜራ አይታለች ይሉሻል። እና እንደዚህ አይነት comment ኦች በጣም ያስቁኛል። ገብቼ ሳያቸው እኔ ራሱ በአጋጣሚ እንኳን ሰዎቹ ወደዛ ላይ ገባሻል። እና እነዚህ አይነት ነገሮች በጣም ይገርሙኛል እንጂ ብዙም እንትን ብዬ አላውቅም።
አሪፍ።
ባልሰራው አይደለም።
አውቃለሁ አይደል ያልኩት የሚመሳሰል ነገር አለ። ካላውቅምም ጋር ካውቃለሁም ጋር የ50-50 ነው የምትሆኚው። እኔ አሁን አንዳንድ በጣም ደስ ይለኛል ዩቲዩብ በመስራቴ። ቲጂ ያነሳቻቸው ነገሮች አሉ። ሰው ሁሉ የግድ እንደሱ እንደኔ ወቀኝ ማለትም አይጠበቅብንም። የገኒ ያንቺንም የምገዛው ሀሳብ ግን ምንድነው አንዳንዴ ይደንቀኛል። በተለይ ይሄ ለዩቲዩብ ብር ብላችሁ ምናምን ሲባል እኔ ማርያምን እኔ ብር የት ጋር ሄጄ ማንሳት እንደምችል አውቀዋለሁ። ግን አንቺ ልብሽ ረክቶ አንቺ ባየሽበት አይን በአንቺ ባየሽበት እይታ ለሰው ስታደርሺ ወይም እርዳታ ሰውን ልትረጅ እኮ ሊሆን ይችላል አልቅሰሽ እና ወይኔ ያን ነው ያን ስላለሁ መልካሞች እንዳሉ ማንም ሊጨማለቅብኝ ነው እንዴ ምናምን እና እንደገና ደግሞ አይ እንዳልሽው ሁሉም የማወቅ ግዴታ የለበትም። እንደገና ደግሞ ያ text የጻፈውን ሰውዬ ብታዩ አይደለም ያንቺ የምትሰሪውን ስራ ሊሰራ ቀርቶ አይደለም።
ትክክል ነው።
ፈስ እኮ ነው የሚውልበትን ቦታ እንኳን
Thank you ሀንቾ፣ እሱ ነው እያልኩሽ ያለው።
አንቺን mention አድርጎ ሲያወራ እንዴት እንደሚያ
ብዙ ጊዜ ደግሞ የማይችል ሰው ነው እንደዛ ለማውራት የሚፈጥነው።
አዎ እና እንደዚህ አይነት ሰው ምንም አንድ ነገር ያላደረገ ሰው ዛሬ እንዲህ ሲናገር ባልገባበትና ግን ደግሞ እልህ ጥሩ አይደለ? የበለጠ እየሰራሁበት ነው፣ የበለጠ እየሰራንበት ነው፣ የበለጠ እየተከፈልንበት ነው፣ የበለጠ እየተከበርንበት ነው። እኔ ባለፈው አንድ ሚዲያ ላይ ተናግሬያለሁ። ማንም ፕሮዲሰር ያልከፈለንን ብር አቶ ጎግል አክብሮን አመሰግናለሁ እያለ text እየላከልን እየከፈለ ነው። ስለዚህ እኔ እንትኑን platform ኡን እወደዋለሁ፣ አከብረዋለሁ። ግን አንዳንድ ዛ comment ብትችሉ የማትወዱት ከሆነ የኔን ወይ የሙዬን ወይም ደግሞ የቲጅ አለማየት፣ እኔ ገብታችሁ የምትጽፉበት ትዕግስት ጊዜ እንዴት እንደሚኖራችሁ እና ያ አንዳንዴ ትችላለሁ፣ ግን ተመስገን ተጽዕኖም ስለምንፈጥር ነው የምንታየው፣ comment ም የሚደረገው። እንግዲህ ዛሬ ቆይታ እያደረግን ያለ ነው በዳይመንድ ሆቴል ነው። እንደዚህ ሳቅ ጨዋታችን ሞቅ ብሎ የቆየ ነው። አንድ ስጦታ ልሰጣችሁ ነው። እንግዲህ ሶስታችሁም የተለያየ ቻናል ቢኖራችሁም እንደ አንድ ግን አራታችን አንድ ያቆመን ነገር ነበረ። አብሮነታችን ያቆ እኛም ብቻ አይደለም፣ በውጭም ሀገር አረብ ሀገራትም ምንም ብዙ ኢትዮጵያኖች ለሙዬ ከጎኗ ቆመውላት ነበረ እናምናለን። ኢትዮጵያ ውስጥ ደግሞ እኛ ሶስታችንም ትንሽ ተነቃንቀን ነበረ። እሙዬ ተነካችብን ብለን እውነት ለማውጣት ሮጠን ነበረና ይህንን ያየች አንድ ድንቅ ኢትዮጵያዊት አንድ ስጦታ በእኔ በኩል ላከችላችሁና ምን ነው pause
አሁን ስጦታ
እንትን ነው ያው መነሻው ያ ነው። ያ የሙዬ ጉዳት ጊዜ ነው። እውነት እናውራ። ሶስታችንም ያገናኘን ለሙዬ በመቆማችን ነው። ብዙ ስድብ ደርሶብናል። ብዙ ወዳጆችም አግኝተንበታል። ያልተደረገልን ሳይሆን የተደረገልን ስለምናስብ ብዙ መልካም ሰዎች አግኝተንበታል። እኔ ብዙ ምስጋና አግኝቻለሁ በሙዬ ጉዳይ። እኔ አንዳንዴ ምንም እንዳልሰራ ምን ያደረግኩላት አልመሰለኝም። ስለምትችል ነው እኔ ቻናል ላይ የመጣችሁ እንደምትችል ስለምታውቁ ነው እናንተም የጨዋችሁላት። ግን ሰው አውቀንበታል፣ ሰው አመስግኖናልና ያ ምስጋና ለኛ አይገባንም ነበር፣ ግዴታችን ነው ለሙዬ የተወጣ ነው ስለምትችል እርዳታ ሳይሆን ግዴታችን ስለሆነ እሷም ስለምትችል ነበር ያደረግነው። ይህንን ያየች አንድ እህቴ ጠጡና አይናችሁን ብትጨፍኑ ሁሉ ደስ ይለኝ ነበረ። አንድ ጥሩ ስጦታ የሚያስፈልጋችሁን ነገር ስጦታ ልካለች። በአንቺ በኩል ይድረስ ነው ያለችኝ። ስላከበርሽ በጣም ነው የማመሰግነው። እኔን አምነሽኝ እኔን ትልቅ ሰው አድርገሽ ቆጥረሽ ግን ለእኔ ባለምላክሽ ብናደደሽ በጣም ደስ ብሎኛል። ስምሽን አልጠራም፣ surprise እንዲሆን ስለፈለኩ ነው። የኔ ውድ እግዚአብሔር ያክብርሽ። በጣም ደስ ብሎናል። ይሄ መደናነቁ መከባበሩ ይበርታ። ለስድብ እንደምንቸኩለው ይሄ መጥፎ ነገር መጻፍ እንደምትቸኩሉ ይቅር ይቅር። ስናጠፋ ተቆጡን። እውነት ነው። መንግስቶቻችንን ብለውናል፣ ቆንጥጡን ተናገሩን ብለዋል። ባይተገብሩትም ዘንድሮ ስናጠፋ ምን ነገር ማርያምን እኔ ሳጠፋ comment ሲሰጡኝ በአክብሮት ነው። ግን ይሄ አላስፈላጊ ነገሮች ባንረጫጭ፣ ስትወዱን ደግሞ እንደዚህ አይነት ስጦታ በመስጠት ፍቅራችሁ መግለጻችሁ በጣም አመሰግናል። ይህን ስጦታ ልካላችኋለች። ሶስታችሁን ከፍታችሁ ተመልከቱ። እኔ ቁጭ ብዬ ከመጨብጨብ ውጭ ምንም አላደርግም። ስሜታችሁን ትናገራላችሁ። በውጭ ሀገር የምትኖር እህታችን ነች።
ጥሩ ኢትዮ okay።
ታውቋታላችሁ።
በጣም እናመሰግናለን። አዎ በጣም።
ጥሩ የኛ እናት ብቻ አይደለችም። ምን እንጃ የሁሉም እናት ነው ማለት እችላለሁ። እኔ በጣም የምትገርም ሰው ናት ብታይ ማርያምን። አሁን እኔ ምን እንደሰጠችን አላውቅም። ከሰጠችን በኋላ ደግሞ የበለጠ እናወራ።
ስለዚህ ከፈትና
አዎ፣ እናወራ እንዴ። እኔ ግን
እኮ ይከፈትና እንዳችሁ ክፈቱት፣ ችግር የለውም። ምን ፈራችሁት? ፈራችሁት እንዴ? አይ እቃውማ እንዳለው እኮ ያስታውቃል። ከበድ
አይ prank ልታደርግ እንደሆነ እና እንዴ እኔ እኮ prank ስለማድረግ ሰዎቹን
Oh my God!
በጣም ገርማኛለች። ምን አይነት የምትደንቅ ሴት እንደሆነች።
በጣም።
እሷ በስመ አብ ወወልድ ወመንፈስ ቅዱስ።
ጥሩ በጣም ነው የምናመሰግነው።
እግዚአብሔር ያክብርሽ።
Thank you በጣም።
እንግዲህ አስበሽ ስለላክሽልን እኔ እንጃ በቃ ይሁን።
ዩቲዩብ ለመስራት ከስልክ ቀጥሎ ቢኖር የሚመረጠው ነገር የምታበድሩ ነገርም አለ። ሁለት ባትሪ።
አይ እንደስጫት እንደስጫ አምጪ አምጪ ወዲህ በይው ወዲህ በይው እንጂ፣ አይ ወዲህ በይው እንጂ እናቴ።
Oh my God!
ሁለት ባትሪ አለው።
ባትሪና
ቻርጅ አለው።
Wow!
Wow፣ ጥሩዬ በጣም ነው የምናመሰግነው። ተናግሬዋለሁ። እኔ ይህን ስጦታ እንኳን አመቻችቼ እንድሰጥ ስላደረግሽልኝ ጥሩዬ በጣም ነው የምናመሰግነው። ክብረት ይስጥልኝ። በእኔ በቻናሌ በጓደኞቼም ቻናል ስም የሚያስፈልጋቸውን ነገር ልካሽላችኋልና የኔ ውድ እህት
በጣም እግዚአብሔር ያክብርልን። እንግዲህ በወጣው የተካ በጣም እናመሰግናለን። ምንም ቃላት የለኝም። እንደዚህ አላሰብንም። እኛ ግን ሁልጊዜም ከጎናችን ናት። በውስጥ መስመርም እናወራለን። ግን ስለ እንደዚህ አውርተን አናውቅም። እኔም እኛም አስበነው አናውቅም። ብዙ ነገር ታደርግልናለች እውነት ለመናገር እና የሁሉም እናት ናት። በቃ ማለት ተቸገር የሆነ ሰው ሲባል ማለት ነው። እኔ በጣም ነው የሚገርመኝ። ጥሩ ኢትዮጵያ ዩቲዩብ ቻናል አላትና ቢያድግላት ሁሉ እሷ ለራሷ አይደለም የምትጠቀመው። የሚገርምሽ አንቺ ከራሷ ያ ቻናል አድጎላት የበለጠ ከዛ ደግሞ ተጠቃሚ ለህዝቡ ብታደርግ ደስ ይለኛል። ማለት ከኪሷ ነው የምትረዳ ሰውን በጣም እኔ ቻናሏ አዎ ጥሩ ኢትዮጵያ ዩቲዩብ ቻናል ነው። ጥሩ ጥሩ ያው እና በጣም የምትገርም እኔ ራሱ ብዙ በእሷ በኩል ብዙ ሰዎችን ሂጄ አድርሻለሁ። የላከችኝን ባለፈው ስለ ቤተክርስቲያን ስሰራ 8,000 ብር ነው አውጥታ የላከች። ሌላም ሌላም እና ለእኔ ራሱ የምታደርግልኝ ለሁሉም ሰው ለቲጂም ለገኒ በቃ እናወራለን በውስጥ መስመር እና በጣም የምትገርም እናት ናት። እኔ እንጃ እኛ ደግሞ ይህን ካሜራ እየተመካከር በመልካምነት እንሰራበታለን። እሺ እናቴ ምንም ሀሳብ እንዳይገባሽ እናት።
ያው ማለት አንዳንዴ ነገሮች ሁሉ ይበዙብሽና እኔ እውነት በዝቶብኛል የጥሩዬ ነገር። ምክንያቱም ከመጀመሪያው ጀምሮ ነው የምልሽ ለሚያስፈልገኝ አየችኝና አንቺን ሳይሽ በጣም የመስራት አቅም አለሽ፣ ብዙ መስራት የምትችይ ሰው ነሽ ብላ ከመጀመሪያው ጀምሮ እውነት ከኢንተርኔት ሞደም ጀምሮ ነው የምልሽ ለልጄ ግዢና surprise አድርጊልኝ ብላኝ ተጣድፌ ልነግርሽ አልችልም። ያለኝን ነገር ሁሉ ትቼ ሄጄ ገዝቼ ያላቅብልሽ ልሸሽ በቃ ንገሪኝ አሁን የት እኔ መገናኛ ነኝ በቃ አንቺ በር ላይ ናት ያለችው አለችኝ። የት በር ላይ ምናምን ብዬ ጥሩ እያልገባኝም ለአንቺ ነው ምን አይነት የማይገባት ናት ምናምን ብላ በዛ ደረጃ ነው የምልሽ ለሚያስፈልገኝ ነገር ሁሉ እስከ ዛሬ ድረስ በማገዝ በመነጋገር ታዩ የሆነ ሰው አንቺ ቻናልሽ ላይ አቅርቢ የሆኑ እናቶች አቅርቤ ነበር የሚሰፉ በቃ ለሁሉም ስሟ እንዲጠቀስ አትፈልግም። ምናልባት በዚህም ትጣላኛለች፣ ግን ስላደረግሽው ነገር ስምሽ ቢጠራ አይክፋሽ ጥሩዬ፣ በቃ አርገሹ ነው ኖሯትም አይደለም ከራሷ ቀንሳ ባሏን አስቸግራ ጓደኞቿን አስቸግራ በቃ ስንት ሰው ነው የምልሽ ደውላ አስቸግራ ነው የምትረዳው እና የእሷ ይለያል። ማርያምን ነው የምልሽ እና እኔ ፈጣሪ በቃ እሱ የፈቀደውን ያርግላት። እኔ ምንም አልችልበትም፣ መመረቅም አልችልበትም፣ ማለትም አልችልበትም። የበዛ ነው በቃ አንዳንዴ የሆነ እንዴት ነው over ይሆናል። ማርያምን
እውነቱን ለመናገር በጣም ደንግጫለሁ። ማለት የሆነ ነገር በጣም ያስፈልገኛል ብለሽ የምትጠብቂውን ነገር ሰዎች ያንቺን ውስጥሽን አውቀው ሲያደርጉልሽ የሚያስደነግጥ ነገር አለው እና እኔ ስለ ጥሩዬ ተናግሬ መጨረሰው ነገር አይደለም። በቃ just በቃ ጥሩ እህት ነች፣ እግዚአብሔር ይመስገን ማለት ነው። እና ዩቲዩብ አንዳንዴ ያው ጥሩ ሰዎችን እንድትተዋወቅ ያደርግሻል። ብዙ ሰዎችን በቃ በውስጥ መጥተው አይዞሽ የሚሉሽ፣ በርቺ የሚሉሽ፣ life ሽን ራሱ share የሚያደርጉልሽ ማለት ነው። እና በጣም ብዙ ነገሮች እኔ ዩቲዩብ ለእኔ በጣም ትልቅ ነገር ነው ብዬ ወደፊትም የማወጣ በጣም ብዙ ነገሮች ይኖራሉ እና ዩቲዩብ እኔ በጣም ለእኔ በጣም አሪፍ ነው ብዬ ነው የማስበው። እና ጥሩዬ ከአይምሮ በላይ ነው ማለት just ያልጠበኩት ነገር ስለሆነ በጣም እንትን ብሎኛል። ምንፈልገው እቃ ነው ግን ጀማሪዎች እንደመሆናችን መጠን ከዩቲዩብ ጥሩ የተከፈልነው ነገር እስካሁን የለም። So ስለዚህ ወደፊት ግን ትልቅ ህልም አለን። አንድ የምንደርስበት ግብ እንዳለ ግን expect አደርጋለሁ። So ግን ለዛ አሁን የሚያስፈልገንን እቃ አስባ መላኳ እኔ በጣም ማለት ከአይምሮ በላይ ሆኖብኛል። እጅግ በጣም አመሰግናለሁኝ። እግዚአብሔር ያክብርሽ፣ እግዚአብሔር ይስጥሽ። እንደው ከዚህ በላይ እኔ እንጃ ምን ማለት እንደምችል አላውቅም። ሀኒዬ በጣም ደስ ብሎኛል።
ጥሩዬ በጣም ነው የምናመሰግነው። እንግዲህ በእነሱ አንደበት እንዲገለጽ ስለተፈለገ ነው። እኔ ምስጋናዬን አድርሻለሁ። የኔ ቤተሰቦች የምትከታተሉን ደግሞ እቺ መልካም ኢትዮጵያዊት በ comment ላይ ምስጋናችሁን አስቀምጡልን። ለእኛ በርቺ፣ አይዞሽ በቂ ክፍያችን ነው። እንዲህ ደግሞ ስሜትን በሚገልጽ ሁኔታ ሲደረግ ደግሞ እንደው ለእናንተ እናሳይ surprise ኡን በዚህ በማስረጃ እናደርገው ብለን ነው እንጂ እንደው አድርጉልን የሚል ስሜትም እንዳይመስል አደራችሁ እንዳትዞሩብን እናንተ እነዛኞቹ ማለት ነው። የምትወዱን የምታከብሩን ብዙዎች ናችሁ፣ ግን አሉ 10 የሚሞሉ ትንሽ በ comment ሊረብሹ የሚሞክሩ እነሱን አይመለከትም። ይሄ እናንተ የምትወዱን ግን ደስ ብሎናል። እኔ በጣም እነዚህ እህቶቼ ይሄን ዕቃ በማግኘታቸው በጣም ደስ ብሎኛል። ለምን ሙዬ ታስታውሽ እንደሆነ መስራት ከፈለሽ ቲጂ አንቺን ብዬሻለሁ፣ ኑ ከኔ ካሜራ ኑና ውሰዱ ነበር የኔንም ሸክም ነው ያቀለልሽኝ።
ትክክል ነግረውኛል።
ከኔ ቢሮ አይዋሱም እስካሁን አልዋስኩም ነበር ያለሽልኛል። ጥሩዬ በጣም ነው የምናመሰግነው። እንግዲህ ቻናልሽ ደግሞ በደንብ እንዲታይ ደግሞ ሁላችንም በየራሳችን share እናደርጋለን። ጥሩዬ ከልብ ከልብ እናመሰግናለን። የዛሬ ቆይታችን እንግዲህ እንደዚህ እየሳቅን እየተጫወትን በዳይመንድ ሆቴል ቆይታ አድርገናል። የቀጣይ ሰው ይበላል። የዛሬን አበቃን። ሀገራችን ሰላምሽ ብዝት ይበል።
አሜን።